ሰላም ሰላም፣ ከመይ ትውዕሉ? ከመይ ተምስዩ? ከመይ ተርፍዱ? ከም ሰዓትኩም ኣቆጻጽራ። እንዴት ዋላችሁ? እንዴት አረፈዳችሁ? እንዴት አመሻችሁ? እንደ ሰዓታችሁ አቆጣጠር ማለት ነው። Okay. Good morning, good afternoon, good evening, according to your time. Welcome to Elementary English for Beginners. Today we will see future sentence practice. We will practice sentence in future tense, okay? የዛሬ ትምህርታችን ስለ future tense፣ የመጪው፣ ስለ መጪው፣ ስለ ነገ፣ ከሰዓት በኋላ፣ ከአንድ ሰዓት በኋላ ለሚያጋጥመው ነገር ወይ ለሚጠየቀው ጥያቄ እንዴት አድርገን እንደምንጠይቅ እናያለን ማለት ነው። ናይ ሎም መዓልቲ ትምህርትና ናይ መጻኢ ፊውቸር፣ ድሕሪ ሓንቲ ሰዓት፣ ድሕሪ 1 ደቂቕ፣ ድሕሪ 2 ደቂቕ፣ ድሕሪ 10 ደቂቕ ዘጋጥም፣ ካብዛ ሰዓት እዚኣ ንደሓር ዘሎ እንዛረበሉ ፊውቸር ቴንስ ይበሃል። ፊውቸር። ስለዚ ፊውቸር ሰንተንስስ ከመይ ጌርና ክንለማመድ ኢና ማለት እዩ። ኦኬ፣ future sentences practice ይላል ርዕሳችን። Future sentences practice፣ ፊውቸር የሚመጣው ነገር ማለት ነው። ሰንተንስ አረፍተ ነገር ነው። ፕራክቲስ መለማመድ ማለት ነው። ስለዚህ እንለማመዳለን ማለት ነው። ኦኬ፣ በ future tense እንዴት አድርገን ጥያቄ መጠየቅ እንደምንችል እና እንዴት አድርገን መመለስ እንደምንችል እናያለን ማለት ነው። ዛሬ አጠር ያለ ትምህርት ነው፣ ግን ደግሞ አስፈላጊ ነው ማለት ነው። ኦኬ፣ start። ከዛ በፊት ግን ላይክ፣ ሼር፣ ሳብስክራይብ and ኮመንት ማድረጋችሁን አትርሱ። ኦኬ፣ ላይክ፣ ሼር፣ ሳብስክራይብ፣ ኮመንት ስለምታደርጉ ደግሞ ምስጋናችን የላቀ ነው ማለት ነው። እናመሰግናለን። Okay, let's go. Number one, will. አሁን ፊውቸር ቴንስ ኩል ግዜ ብ will እዩ ዝምስረት ማለት ነው። Will ጽንሕ ኢልና going to እውን ከማን ከምኡ እዩ፣ ግን ለዛሬ will ማለት ለሚመጣው ነገር የምንጠቀምበት ነው። ሞዳል ቨርብ ነው። ሞዳል ቨርብ መሆኑን ከአሁን በፊት ተምረነዋል። ሞዳል ቨርብ ነው will። ስለዚህ ከአሁን በኋላ ለሚደረግ ስራ ወይ ለሚጠየቅ ጥያቄ will ተጠቅመን ነው ልንጠይቅ ወይ ልንመልስ የምንችለው ማለት ነው። ኦኬ፣ ወደ አረፍተ ነገር ስንገባ ይገባናል ማለት ነው። Will you come to my house ይላል። ወደ ቤቴ ትመጣለህ ወይ ትመጫለሽ ወይ ነው። Will you come to my house tomorrow, next day, next week, next month? እዚያ ጋር መጨመር እንችላለን። ወደ ቤቴ ትመጣለህ ወይ ነገ፣ ከነገ ወዲያ፣ የሚመጣ ሳምንት፣ የሚመጣ ወር፣ የሚመጣ ዓመት ማለት እንችላለን። እዚህ ጋር ግን አሳጥረነዋል። Will you come to my house? ወደ ቤቴ ትመጣለህ ወይ ወደ ቤቴ ትመጫለሽ? You ስለሆነ እዚህ ጋር አንድ ነው፣ ሁለት ነው፣ ወንድ ነው፣ ሴት ነው አናውቀውም። ስለዚህ ወደ ቤቴ ትመጣላችሁ ሊሆን ይችላል። እዚህ ጋር ግን አንድ ነው። እዚህ ጋር መልሱ አይ ስላለ አንድ ነው ሰውየው ማለት ነው፣ ወይ ሴትየዋ ወይ ልጅቷ። So, will you come to my house ሲነበብ will you come to my house፣ ወደ ቤቴ ትመጫለሽ ወይ፣ ወይ ወደ ቤቴ ትመጣለህ ወይ? አሁን የሚመችህ ከሆነ የስ ትለዋለህ፣ የማይመችህ ከሆነ ደግሞ ኖ ትለዋለህ ማለት ነው። ጥዕመካ ተኾይኑ እወ የስ ክትብሎ ኢኻ፣ ድሕሪ ዘይጥዕመካ ኮይኑ ከዓ ኖ ክትብሎ ኢኻ ማለት እዩ። So the answer is yes. Yes. ሁል ጊዜ የስ ካልን በኋላ ኮማ ማስቀመጥ አለብን በጽሁፍ። በንግግር ምንም ችግር የለውም። በንግግርም የስ ካልን በኋላ ትንሽ ቆም ማለት አለብን። ለምንድን ነው ኮማ የምንጠቀምበት? አረፍ ስለምንል ራሱ መልስ ስለሆነ yes። Will you come to my house? Yes. Finish. ስለዚህ ሌላ ስለሚቀጥል ግን ኮማ አድርገን አረፍ ብለን ወደሚቀጥለው እንሄዳለን ማለት ነው። ኦኬ፣ yes, I will come definitely. Definitely ማለት አዎ እመጣለሁ ያለ ጥርጥር ለማለት፣ ያለ ጥርጥር፣ ብዘይ ጥርጥር ክመጽእ፣ definitely። ይሄ ሲነበብ definitely ይነበባል። ያለ ጥርጥር እመጣለሁ። ወደ ቤቴ ትመጫለሽ? Yes, I will come definitely. አዎ እመጣለሁ፣ ግና አልመጣም አይደለ? Will ይጠቀማል እዚህ ጋር። I come አይልም፣ I will።
እመጣለሁ። መቼ ነው የሚመጣ አይታወቅም፣ ግን ይመጣል። ከአንድ ሰዓት በኋላ ነው፣ ከግማሽ ሰዓት በኋላ ነው፣ ነገ ነው፣ ከአንድ ዓመት በኋላ ነው፣ we don't know። ኦኬ፣ ግን እንደሚመጣ፣ በእርግጥ እንደሚመጣ፣ definitely እንደሚመጣ አረጋግጧል ማለት ነው። Yes, I will come definitely ማለት ይቻላል። Yes, I will definitely come ማለትም ይቻላል ማለት ነው። ይሄ መጨረሻ ይሄ እዚህ ጋር ብታደርገው ምንም ችግር የለውም ማለት ነው። በእርግጥ እመጣለሁ። ኦኬ፣ አሁን እመጣለሁ ካለ ወይ ካለች ስንት ሰዓት ነው የምትመጣው? ቤት እንድትቆየው ወይ ደግሞ ምሳ፣ ቁርስ፣ እራት የሆነ ነገር የሚያስፈልገውን እንድታዘጋጅ መቼ ነው የምትመጣው ትለዋለህ። What time will you come? What time ምን ሰዓት፣ ምን ጊዜ። What time will you come? ስንት ሰዓት ነው የምትመጪው? ምን ሰዓት ነው የምትመጣው? ሰዓት ክንደይ ኢኻ ትመጽእ? እንታይ ሰዓት ኢኻ ትመጽእ? እንታይ ሰዓት ኢኺ ትመጺ? ለሴትም ሊሆን ይችላል። ኦኬ፣ What time will you come? What time will you come ሲነበብ what time will you come? ምን ሰዓት ነው የምትመጣው? ምን ሰዓት ነው የምትመጪው? አሁን ሰዓቱ ስላረጋገጠ፣ የሚመጣበት ሰዓት ስላረጋገጠ፣ ካላረጋገጥክ I don't know ትለዋለህ። ሰዓቱ ከወሰንክ ግን ምን ትለዋለህ? I will come at፣ ሁል ጊዜ at ከሰዓት ጋርና ከቦታ ነው የሚሄደው። ፕሪፖዚሽን ስንማር ተምረነዋል። ፕሪፖዚሽን መስተዋድድ፣ መስተጻምር። ስለዚህ at ሁል ጊዜ ከሰዓት ጋር ይሄዳል። ከሰዓት። I will come at 12:30። ይሄ ሲነበብ 12:30፣ 12 ከ30 ማለት ነው። 12:30 ፈረቓን ማለት እዩ። ወይ ደግሞ እንታይ ምን እንላለን ሌላ? ይሄ ሲነበብ I will come at half፣ ግማሽ አይደለ? Half ማለት ግማሽ ማለት። I will come at half past 12። Half past 12 ምን ማለት ነው? 12 ተኩል ማለት ነው። ያው ነው። 12:30 ማለት ይቻላል። 12:30፣ I will come at 12:30 ማለት ይቻላል። ወይ ደግሞ half past 12 በቀለለ መናገር ትችላለህ ማለት ነው። Which one is easier for you? የትኛው ይቀላል? 12:30 ወይስ half past 12? በቀለለ መንገር ትችላለህ ሰዓቱ ሁል ጊዜ። ስለዚህ በሁለቱም ማወቅ አለብን። ለምሳሌ ይሄ I will come half past 12 ካለ መረዳት አለብህ። ወይ ደግሞ I will come at 12:30 ካለ ምን እንደሚል ማወቅ አለብህ ማለት ነው። በሁለቱም ማወቅ አለብህ። በሁለቱም ማወቅ አለብህ። ሰዓት ሲነበብ በሁለት መንገድ ማንበብ ይቻላል። Half past 12፣ 12:30 ማለት ይቻላል። ስለዚህ 12 ተኩል ይመጣል። AM PM የለውም እዚህ ጋር። ኦኬ፣ ወደ ሶስተኛ ጥያቄ እንሂድ። ምን አለ? ምን አለ እዚህ ጋር? Will you bring your dad with you? እዚህ ጋር R አለበት። ሶሪ፣ R አለበት። ቆይ ላስተካክላት። R አለበት። ይቅርታ። ይቅርታ፣ ሶሪ፣ R ረሲዐላ ጸኒሐ። አሁን ይነበባል። Will you bring your, your, YOUR አለ እዚህ ጋር። Will you bring your dad with you? አባትህን ይዘኸው ትመጣለህ ወይ ከአንተ ጋር? Will you bring, bring ማለት ማምጣት ማለት ነው። Your ያንተ፣ ያንቺ ለማለት ነው። Dad father ለማለት ነው፣ አባት። With ከአንተ ጋር፣ ከአንተ ጋር with። ኣቦኻስ ምሳኻ ክትማልኦ ዲኻ? ወይ ኣቦኺ ምሳኻ ክትማልእዮ ዲኺ ይብል ኣሎ።
ኦኬ፣ እመጣለሁ 12:30 ብሏል አይደል? አሁን ስትመጣ አባትህ ከአንተ ጋር ይመጣል ወይ? Bring ታደርጊዋለሽ ወይ? ታመጪዋለሽ ወይ አባትሽ? Will you bring your፣ your ያንተ ማለት ነው፣ ወይ ያንቺ፣ dad with you? አሁን father ከአንተ ጋር ይመጣል ወይ? የሚመጣ ከሆነ yes ትለዋለህ፣ የማይመጣ ከሆነ no ትላለህ ማለት ነው። ስለዚህ እዚህ ጋር ምን አለች? No, my dad will not come. My father ማለት ነው። Dad ማለት father ማለት ነው። ስለዚህ አባቴ እኔ ጋር አብሮኝ አይመጣም። No, no, my dad will not come with me. ወይ ደግሞ no, no, my dad will not come. In short, በአጭሩ ደግሞ አባቴ ከኔ ጋር አይመጣም ማለትም ይቻላል ማለት ነው። ኦኬ፣ ግልጽ ነው። እንቀጥል። አራት አሉ፣ ሶስት አሉ የቀሩ። አራተኛ፣ ራብዓይ እንታይ ይብል ኣሎ? አራተኛ እንታይ ይብል ኣሎ? ራብዓይ እንታይ ይብል ኣሎ? Who will come with you? አባትህ የማይመጣ ከሆነ ከአንተ ጋር፣ አባትሽ የማይመጣ ከሆነ ከአንቺ ጋር፣ ማን ነው ታዲያ አንቺ ጋር የሚመጣው? ወይ ማን ነው ታዲያ አንተ ጋር የሚመጣው? Who፣ who ማለት ማ፣ መን፣ will come with you፣ with you፣ ከአንተ ጋር ወይ ከአንቺ ጋር የሚመጣው ታዲያ ማን ነው? ከዚያ ምን ብላ መለሰች? I will come alone፣ ለብቻዬ ነው የምመጣው። Alone ማለት ለብቻዬ፣ alone አንድ ላይ ነው የሚነበበው ይሄ alone። I will come፣ I will come alone። I will come alone፣ ብቻዬን ነው የምመጣው። ከማን ጋር ነው የምትመጣው? ለብቻዋ ነው የምትመጣው ማለት ነው። ኦኬ፣ ንበይኑ እዩ ድመጽእ። Number 5, what will you eat for lunch? What will you eat for lunch? አሁን 12:30 አይደለም የምትሄደው፣ ከሰዓት በኋላ ማለት ነው። 6:30 አካባቢ። ስለዚ ምሳሕ ክተዳልወላ ደልያ ኣላ ማለት እዩ። እንታይ ዓይነት ምሳሕ ክትበልዒ እያ ትብላ ዘላ? 12:30 ምሳ ሰዓት ስለምትመጣ ምንድን ነው የምትበይው? ምን ላዘጋጅ ነው? What will you eat for lunch? Lunch ማለት ምሳ ማለት፣ ለምሳ፣ eat መብላት ማለት። ስለዚህ ለምሳ ምንድን ነው የምትበይው? ምን አዘጋጅቼ ልቆይ ነው ጥያቄው። ምን ብላ መለሰች? I'll ይላል። I will ማለት ነው በአጭሩ ሲጻፍ ይሄ I will ማለት ነው። I will ማለት ነው። ይሄም እንድታውቁት ብዬ ነው ይሄ በአጭር የጻፍኩላችሁ። እንደዚህ ስታዩ I will ማለት ነው። I will በአጭር፣ በረጅሙ ሲጻፍ I will፣ I'll፣ I'll ደግሞ I will ብለህ ማንበብ ትችላለህ። ስለዚህ I will eat whatever you eat፣ አንቺ የበላሽውን ወይ አንተ የበላኸውን እበላለሁ። ስለዚ ዝኾነ ኣዳሉ ማለት እዩ። ደስ ዝበለካ ኣዳሉ፣ እስኻ ዝበላዕኻዮ ወይ እስኺ ዝበላዕኽዮ እበልዕ ኢላቶ። I will eat whatever you eat. Whatever ዝኾነ እስኻ ወይ ንስኺ ዝበላዕኽዮ፣ አንተ ወይ አንቺ የበላሽው እበላለሁ፣ ዝም ብለሽ ደስ ያለሽን አዘጋጂ ለማለት ነው። ኦኬ፣ እዚህ ጋር we አለ። We እኛ ማለት ነው። ረስቼው ነበር ስጽፍ። ስድስተኛ ጥያቄ፣ will we እኛ play any game፣ የሆነ ጨዋታ እንጫወታለን ወይ? ልጆች ናቸው ማለት ነው። ስትመጪ ጨዋታ እንጫወታለን ወይ ብላ እየጠየቀቻት። Will we play any game? Any፣ any ማለት ዝኾነ፣ የሆነ ጨዋታ፣ game ማለት ጨዋታ ማለት ነው። የሆነ ጨዋታ እንጫወታለን ወይ ስትመጪ? Will we play any game? Any game ብላ ጠየቀች። Yes, we will play። አዎ እንጫወታለን። Yes, we will play። ምን እንደሚጫወቱ አልተነጋገሩም፣ ግን ስትመጣ እንደሚጨዋወቱ ግን ግልጽ አድርጋለች ማለት ነው። So yes, we will play። የማይጫወት ከሆነ ደግሞ no, we will not play ማለትም ይቻላል። Yes, we will play, no, we will not play. So this is all about for today. If you have any question or suggestion, you can write in the comment section. Okay? ጥያቄ አስተያየት ካላችሁ በ comment ኡ መጻፍ ትችላላችሁ። ለዛሬ እዚህ ጋር ሊበቃን ነው መሰለኝ። Like, share, subscribe, comment ማድረግ አትርሱ። አመሰግናለሁ። ሌላ ቀን ነገ ወይ ከነገ ወዲያ በሌላ ቪዲዮ እንገናኛለን። እስከዛ ሰላምና ጤና ለእናንተ ተመኘሁ። አመሰግናለሁ። ደህና ዋሉ፣ ደህና አምሹ፣ እንደ ሰዓታችሁ አቆጣጠር ማለት ነው። Okay, thank you, thank you all of you.